ወደፊት እኔ አገር ወክዬ የሀገር ስም መጥራት እፈልጋለሁ። ትላልቆች መድረክ ላይ ማየት እፈልጋለሁ።
ከሌሎች ሀገር ላይ የሀገሬን ባንዲራ ይዤ ማውለብለብ እፈልጋለሁ።
ትውልድ ቦታ ሲዳማ ክልል ነው። አርባጎና ወረዳ ከረጫንጮ የሚባል ቀበሌ ላይ ነው አደግኩ።
የትውልድ ሀገሬ አማራ ክልል ጎጃም፣ ምዕራብ ጎጃም ነው፣ ሰከላ ወረዳ። ቤተሰቦቼ ጋር ያው ተማሪም ትምህርትም training ም እየሰራው እዛ ነበር የምኖረው። ከዛ ቤተሰብ ወደዚህ እንዲመጣ አይፈልጉም ነበር፣ ያው ሩቅ ከመሆኑ የተነሳ ማለት ነው። እዛ ያው እኔ እንደመሄድ ከፍ ስለምፈልግ፣ እኔ መሮጥ ስለምፈልግ ከዛ ያው እንድሄድ ሰደውኛል።
ትምህርት ቤት ሆኜ ግን ሩጫ ፍቅር አለኝ። አትሌት የለም ያን ጊዜ፣ እግር ኳስ ነው። ትምህርት ቤት እረፍት ወጥቼም እግር ኳስ እጫወታለሁ። ግን ፍቅር የሩጫ ፍቅር አለኝ። ግን አሰልጣኙም የለም ሰልጣኙም የለም። ግን እንዳጋጣሚ ክረምት አጋጣሚ አግኝቼ ወደዚህ ነው የመጣሁት።
ከዚህ የመጣሁት 2011 ነው የመጣሁት። አሁን ዘንድሮ አራተኛ ዓመቴ ነው። የትምህርት ከ10 ወደ 11 ሳልፍ ወደዚህ ነው የመጣሁት። ከዛ የ12ኛ ክፍል ውጤቴ የ2013 ላይ ያጠናቀቅኩ።
ይህ ተቋም ያው በ2002 ዓመተ ምህረት በ29ኛው የቤጂንግ ኦሎምፒክ ሁለት አትሌቶች፣ አትሌት ቀነኒሳ በቀለና አትሌት ጥሩነሽ ዲባባ፣ በቤጂንግ ኦሎምፒክ ላይ በ5000 እና በ10,000 ሜትር ሁለት ወርቅ፣ ሁለት ሁለት ወርቅ፣ ለሀገራችን አራት ወርቅ ሲያመጡ መንግስት እኛ አትሌቶች የወጡበት አካባቢ እዚህ አካባቢ ላይ ስለሆነ የማሰልጠኛ ተቋም እዚህ አካባቢ ላይ ቢመሰረት በብዛት አትሌቶችን ማፍራት ይቻላል በሚል ይህንን ተቋም በአትሌት ጥሩነሽ ዲባባ ስም በመሰየም በ2002 ዓመተ ምህረት ስራ ጀምሯል ማለት ነው።
ከዚህ በፊት እና ቀነኒሳና ጥሩነሽን ብቻ ይዘን በእነሱ በሁለቱ አትሌቶች ሜዳሊያ ይዘን ነበር የምንመጣ። አሁን የባለፈው የሰሞኑን ውድድር አይተሽ እንደሆነ ወደ ዘጠኝ ሜዳሊያ አካባቢ ያገኘ ነው። ዘጠኙም የተለያዩ አትሌቶች ናቸው። ይሄ ማለት ምንድን ነው? ተተኪዎች እየመጡ ነው። ሁሉም ክልሎች እየሰሩበት ነው። መንግስትም እዚህ ላይ ጥሩ ስራ እየሰራ ነው ብዬ አስባለሁ።
አሁን በዋናነት ስልጠና እየሰጠን ያለ ነው በአትሌቲክስ ነው። በዋናነት በአትሌቲክስ ነው። ተቋሙ መንግስትም ሲመሰረት በአትሌቲክስ ላይ ያለውን ችግር በሀገር ደረጃ ይቀርፋል በሚል ታሳቢ ማድረግ ነው ስልጠና እየተሰጠ ያለው።
አገረ ሰላም እና አዲስ አበባ አካዳሚ እና ጥሩነሽ ሶስተኛ፣ ሶስቱም ነው ያን ጊዜ መረጡኝ። ግን እኔ ጥሩነሽ መርጬ ነው መጣሁ።
ሁሌም ሀሳቤ ሯጭ መሆን ነበር። ሯጮችን እዛ እኛ ጋር በብዛት ሯጮች ስላሉ እነሱን ሳይ በቃ እኔ ሁሌም ሀሳቤ ሯጭ መሆን ነበር። እና ያው ሀሳቤም ተሳክቶልኛል።
ምልመላ ሲካሄድ በተቋም ደረጃ የተዘጋጀ የመልመያ መስፈርት አለ። ያንን የመልመያ መስፈርት እንጠቀምና የማዕከላችን አሰልጣኞች potential area አለበት ተብሎ በሚታሰብባቸው ቦታዎች በመንቀሳቀስ ወይም ከዚህ ቀደም ታዋቂ አትሌቶች የወጡባቸውን ቦታዎች እንደ መነሻነት በመውሰድ የመስክ ምልመላ ይደረጋል ማለት ነው።
ለምሳሌ ጋምቤላን ብንወስድ ከፍታ ዝላይ ዙሪያ ልጆች የምናገኘው ከዛ አካባቢ ነው። አሁን በኢትዮጵያ ደረጃ ያሉ ዘላዮችን ብትወስጂ ቀጥታ ከጋምቤላ አካባቢ የሚገኙ ሰልጣኞች ናቸው። እነሱም ከ physical እንትናቸው ሲታይ ከዛ የሚመጡ ናቸው። ረዣዥም ናቸው። እነዚህ ረዣዥሞች ደግሞ ያው ከፍታ ዝላይ ምድር ዝላይ ዙሪያ፣ ስሉስ፣ እነዚህን area ው ይወስናል። እንደገና ደግሞ ወደ long distance ስትመጪ talent የሆኑ area ዎች አሉ።
በተቋሙ ውስጥ ሁለተኛ ምልመላ ስናደርግ አንድ ሁሉም አትሌት በተመሳሳይ facility ላይ ወይም በተመሳሳይ መሰረተ ልማት ላይ test ኦች ይሰጣሉ። ሁለተኛ ደግሞ የ physiology test ኦችም እንሰጣለን ማለት ነው። የ physiology test ኦች ማለት CBC ልናይ እንችላለን፣ ECG ዎች አሉ። እሱን እሱን አድርገን በአትሌቶቹን ማየት ያለብን በባለሙያዎች እይታ ታይቶ ምልመላ ይደረጋል ማለት ነው። በዚህ መነሻነት ስልጠናዎች የሚሰጡበት አግባብ ነው ያለው። በተቋም ደረጃ እንግዲህ በአንድ ስፖርተኛ ውጤታማ ይሆንበታል ተብሎ የሚታሰብ የእድሜ ደረጃ አለ። እኛ እድሜያቸው ከ17 ዓመት በታች የሆኑትን ነው በተቋም ደረጃ አስገብተን ስልጠና የምንሰጠው። ከዛ በታች በተለያዩ ማዕከላት ስር ይቆያሉ ተብሎ ይታሰባል። በተለያዩ ማዕከላት ስር ቆይተው መሰረታዊ ሊባል የሚችለውን የአትሌቲክስ ስልጠና ወስደው ወደኛ ተቋም እንዲመጡ ነው የሚፈለገው። Dorm ውስጥ ነው ኖረው የሚሰለጥኑት። እዚህ ግቢ ውስጥ ነው የሚኖሩት። በ camping system ነው። Camping system በዛ መሰረት ስልጠና ይወስዳሉ። የምግብ አገልግሎት ይሰጣቸዋል ማለት ነው። የምግብ አገልግሎት አለ። የስፖርት ትጥቅ እናቀርብላቸዋለን። የሕክምና አገልግሎት ይሰጣል። ከከፍተኛ እስከ ሪፈራል ድረስ የሕክምና አገልግሎት የምንሰጥበት ሂደት ነው ያለው። ከዛ ባለፈ መደበኛ ትምህርታቸውንም ይማራሉ። ትምህርታቸውን አልጨረሱ፣ መደበኛ ትምህርታቸውንም ጭምር እዚህ በእኛ ተቋም ውስጥ አስፈላጊውን ግብዓት አሟልተንላቸው ደብተር፣ እስክሪብቶ፣ ቦርሳ፣ ትራንስፖርት ጭምር።
ምናልባት እዚህ ከ100% 90%ቱ ሊሳካለት ይችላል በሩጫ፣ 10%ቱ ላይሳካለት ይችላል። ስለዚህ ለወደፊትም የትምህርት እድላቸውን እንዳያቋርጡ መስሪያ ቤቱ ተቋሙ ትልቅ እገዛ ነው የሚያደርግላቸው።
በሳምንት 6 ቀን ነው የምንሰለጥነው እዚህ ሳምንት ሙሉ ከእሁድ ውጭ ማለት ነው። ከዛ ሳምንቱ ሙሉ የተፈራረቀ training ነው። ሰኞ ለምሳሌ ሰኞ አየራዊ፣ ማክሰኞ track ምናምን እያደረግን ነው የምንሰራው። በሰባቱም ቀን የተለያየ ፕሮግራም ነው የምንሰራው።
የስልጠና ውጪ እረፍት ነው እንጂ ሌላ ተማሪ ከሆነ ተማሪ ይሄዳል። ተማሪ ከሌለው እረፍት ነው። እና ከሰዓት ደግሞ የግል ስራ አለ። አንዳንድ የግል ስራ፣ ግል training።
ስልጠና ሰዓቱ እንደ የኮቹ ፕሮግራም ነው የሚለያየው። ከ1 ሰዓት ጀምሮ ስልጠና ይካሄዳል። 1 ሰዓት ላይ ጀምሩና እስከ 3 ሰዓት ይጨርሳሉ። ከዛ ወደ ቁርሳቸው ነው የሚሄዱት። ጠዋት ቁርሱን 1 ሰዓት ጀምሮ ቁርሳቸውን ይበሉና 3 ሰዓት training ኣቸውን የሚጀምሩ አሉ። በዚህ system ነው የ training ሂደቱ የሚካሄደው። ሴቶች 66 እስከ 68 5 ጊዜ እንሄዳለን። Recovery 3 minutes እንወስዳለን። ቀጥሎ ያለው አምስቱ።
ሰልጣኞች እዚህ ወደኛ ተቋም ተመልምለው ከገቡ በኋላ በተቋም ውስጥ የሚቆዩት 4 ዓመት ነው። በዚህ በ4 ዓመት ቆይታቸው ውስጥ አንደኛ የመጡበትን ዋናውን ዓላማ ሳይንሳዊ የሆነ ስልጠና ይሰጣቸዋል። ይሄ ሳይንሳዊ ስልጠና ሲባል አሰልጣኙ አመታዊ የስልጠና እቅድ ያዘጋጃል። በዛ በሚያዘጋጀው አመታዊ የስልጠና እቅድ መሰረት ስልጠናዎች ይሰጣሉ ማለት ነው። ስልጠና ብቻ መስጠት ሳይሆን አሰልጣኙ በስልጠና ዘመኑ መጨረሻ አትሌቴን እዚህ ጋር ደርሳለሁ ብሎ እቅድ ይጥላል ወይም ግብ set ያደርጋል፣ goal set ያደርጋል። ያንን goal set achieve ለማድረግ ስራዎች ይሰራሉ ማለት ነው።
አንድ ቦታ ብቻ አይደለም ስልጠና የምንሰጣቸው። ዛሬ አጋጣሚ እዚህ አይተሻል፣ track ላይ ነው ፕሮግራማችን። ነገ ደግሞ ፕሮግራማችን track አይደለም፣ ወጣ እንላለን። አየራዊ ነው የምንሰራው። አየራዊ እዚህ ዙሪያ ሊሰሩ ይችላሉ። እንደገና ደግሞ ወጣ ብለን ልንሰራ እንችላለን።
ለእኔ እዚህ መሆኔ ብዙ አስተዋጽኦ አለኝ። ከዛ ብዙም ያው training አልሰራም ነበረ። ከዚህ ከመጣሁ በደንብ በቃ ስራዬ training ስለሆነ በቃ ለመለወጥ ጥሩ እንትን ሰጥቶኛል።
ከ1500 ወደ 3000 የምንወስዳቸው ልጆች አሉ። ከ3000 ወደ 5000፣ ከ5000 ወደ 3000 የልጆችን እንትን እናያለን። ምናልባት እነሱ የራሳቸውን እንትን አቅማቸውን ይሄ ልጅ እዚህ ላይ ውጤት ያመጣል ብሎ አሰልጣኙ ባለው experience ያንን ልጅ እዛ ላይ ሊያመጣ ይችላል።
መጀመሪያ የገባሁት በ5000 ሜትር ነበር። ከዛ 3000 መሰናክል መስራት መሮጥ እፈልጋለሁ ነበር። ከዛ ከ5000 ወደ 3000 ቀይሬ አሁን 3000 ላይ ነው የምሰራው።
የአሰላ አየር ለአትሌቱ አንዱ ምግብ ነው የምለው። በጣም ከከተማ ራቅ ያለ ነው። ለሰልጣኞችን ለብዙ ነገር የሚጋብዝ አይደለም። Camping system ኡ በጣም ለየት ያለ ነው። ሁሉ ነገር የተመቻቸ ነው።
በሀገር ደረጃ በርዝመት ዝላይ ከዚህ ተቋም የወጣ አትሌት ነው ለሀገር የመጀመሪያ ሜዳሊያ ያመጣው። ይሄ በርዝመት ዝላይ ማለት ሊንጎ ባንክ ይባላል። ከጋምቤላ ክልል የተገኘ አትሌት ነውና በሜዳ ተግባራትም ጭምር ውጤት እየመጣ ያለበት አግባብ ነው ያለው። የኢትዮጵያ ንግድ ባንክ ያለች አትሌት አለች አሪያት ዲቦ የምትባል በከፍታ ዝላይ፣ እሷም በ All African Games ላይ ለሀገራችን የነሐስ ሜዳሊያ በከፍታ ዝላይ እያመጣች ያለችበት አግባብ ነው ያለው። በዓለም ታዳጊዎች ውድድር ላይ፣ በዓለም ወጣቶች ውድድር ላይ even እስከ አሜሪካ ድረስ ከዚህ ተቋም የሄዱ አትሌቶች በአጭር ርቀት በ field event በመወዳደር በሀገራችን የተሳትፎ ደረጃን ከፍ እያደረጉ እያሰፉ የመጡበት አግባብ አለ።
በዓለም ደረጃ የሚታወቁ እነ ለሜቻ ግርማን እና ታከለ ታደሰን በ3000 ሜትር መሰናክል እንዲሁም በሌሎች event ኦች ከዚህ ተቋም የወጡ ሰልጣኞች ናቸው።
3000 ሜትር መሰናክል ላይ ነው ነበርኩኝ። አሁን 3000 መሰናክል ላይ አምና ሆላንድም ሄጄ ነው መጣት። በአንድ ሰከንድ ምንም ሳይሞላ ነው ቀረ። እዛም ደግሞ የመናጀር ውድድር ሄድኩኝ ስቶክሆልም የሚባል ቦታ። ስቶክሆልም ላይ አንደኛ ሆኜ ነው መጣ። ቀጥሎም የወጣቶች ሻምፒዮና ሀገር ወክዬ ናይሮቢ ሄድኩኝ። እዛም ደህና ውጤት አምጥቻለሁ እና አሁንም ተስፋ አለኝ።
ትልቅ ተስፋ የጣልንባቸው ሰልጣኞች አሉ። ለምሳሌ በ3000 መሰናክል ሳሙኤል ፍሬ የሚባለው አሁን ያለበት ደረጃ በጣም ጥሩ ደረጃ ነው ያለው። ለወደፊት እና ለሜቻን ይተካሉ ብቻ ሳይሆን ያው ለሜቻም ውድድር ውስጥ ስላለ ከነሱ ጋር ጥሩ ተፎካካሪ ይሆናል ብለን እናስባለን።
በአሁን ደረጃ በተቋም ውስጥ active የሆኑ 260 ሰልጣኞች አሉ በተቋም ውስጥ አሁን የሚሰለጥኑ። በውጭ ላይ ግን እኛ ድጋፍ እያደረግን ክትትል እያደረግን የሚሰለጥኑ ወደ 80 የሚጠጉ አትሌቶች አሉ።
እኔ ሲዳማ ውስጥ ነው ያደግኩት፣ ግን እዚህ ሲመጣ የተለያየ ብሔር ብሔረሰቦች አለ። እነርሱ ጋር ብዙ ነገር ትምህርት ወስጃለሁ። ሁሉም ነገር ዲስፕሊንም፣ ትምህርትም፣ ሰው training እንዴት ሰርቶ እረፍት እንዴት እንደወስድም ሁሉም ነገር ወስጃለሁ።
መጀመሪያ እንደመጣው ከብዶ ነበረ። ሁሉም ቦታ ከተለያየ ብሔር ነው የመጡት። ከዛ ሁሉም የተለያየ ቋንቋ ነው የሚያወሩት። ግን ቀስ እያልኩኝ እየተለማመድኩ እየተለማመድኩ ሁሉም ጋር መግባባት ጀመርኩ። ያው ከዚህ ከመጣሁ በኋላ cross ጃን ሜዳ ላይ ሁለቴ ሶስቴ ተሳትፌያለሁ። ከዚህ ደግሞ ትራኮች ውድድር ላይ ደግሞ አዲስ አበባ ምናምን ስቴዲየም ላይ ያው ተሳትፌያለሁ።
ግን ያው ከነበረው ከሀገር ቤት ከነበረውና ከዚህ ብዙ ነገር አለው ለውጥ፣ በሰዓትም በምንም ታሪፍ ነበር።
አምና ነው ሀገር መወከል ጀመርኩኝ። አምና ጀምሮ ብዙ ነገር ትምራል። አንድ ሰው ስራ ሰርቶ እረፍት እንዴት እንደወስደው ታዋቆች ጋር፣ ሁለት ውጭም ቢሆን ሀገር ውስጥም ቢሆን ታዋቂዎች ጋር ሰው እንዴት እንደሮጠው እንዴት እንደቀየረን እነርሱ ጋር ብዙ ነገር ትምራል።
ኢትዮጵያን በዓለም አቀፍ ደረጃ ወክዬ አላቅም፣ ግን ከዚህ በኋላ በጣም ጠንክሬ ሰርቼ አበቃ ወክዬ ባንዲራ የሀገሬን ባንዲራ እጅ ማውለብለብ እፈልጋለሁ።
አስፈላጊው ብቃት ደረጃ ላይ ካደረስናቸው በኋላ ወደ ክለብ ነው የምናሸጋግራቸው። በሀገር ደረጃ በርካታ ክለቦች አሉ። ወደ እነዛ ክለቦች አትሌቶችን እናሸጋግራቸዋለን። ከዛ በኋላ የአትሌቲክስ career ኣቸው ይጨምራል ማለት ነው። ደሞዝተኛ ተከፋይ ይሆናሉ። ኑሯቸውን በግል መምራት ይጀምራሉ። ቤተሰቦቻቸውን፣ ሀገራቸውን ማገዝ ይጀምራሉ።
ሳሙኤል ፍሬው ገና ከዚህ ሳይወጣ ጥሩ performance ስላሳየ ክለብ እኔ ጋር ማግባት አለበት ብሎ ብዙ ክለባት ጠይቋል። ከዛ ውስጥ እሱ የሚፈልገውን የክለብ ይሻለኛል ብሎ አንዱ ክለብ ጋር ተፈራርሞ ውሉን ጨርሷል። ከዚህ የሚወጣ ግን የስልጠና ጊዜውን ሲጨርስ ናቸው የነበራቸውን ውጤት ይዞ ለመቀጠል ጥሩ አያያዝ ያለው ክለብ join ቢያደርጉ የተሻለ ይሆናል ብዬ እገምታለሁ።
ይሄ ተቋም በ2002 ሲመሰረት በሀገር ደረጃ በአትሌቲክስ ስፖርት ላይ ከፍተኛ መነቃቃትን ፈጥሯል። ከፍተኛ ከፍተኛ፣ እውነት ለመናገር data ዎችን ከክለቦችም በቀጣይ መሰብሰብ ትችላላችሁ። በአትሌቲክስ ስፖርት ላይ ከፍተኛ የሆነ መነቃቃትን የፈጠረው መነቃቃት ብቻ አይደለም፣ even በክለቦች ደረጃ ያለውን አደረጃጀት ክለቦች እንዲፈትሹ ጭምር አድርጓል። ተቋሙ በሙሉ አቅሙ ስልጠና ለመጀመር ቢጀምር almost ወደ 700 ሊጠጉ የሚችሉ አትሌቶችን even ከዛ በላይ አትሌቶችን መቀበል ይችላል። ነገር ግን በሙሉ አቅሙ ስልጠና ለመጀመር መሟላት ያለባቸው facility ዎች፣ መሟላት ያለባቸው መሰረተ ልማቶች ይኖራሉ። ያንን በሂደት መንግስት በሚያቀርበው ልክ እነሱን እያሟላን በሂደት ወደ ሙሉ አቅማችን የመቀበል እንገባለን ማለት ነው።